የመሀይምነት ስራ ካንተ እንዳይከሰት። አንዱ መጥቶ የመሀይም ስራ ከደረገብህና ከተሰዳደበህ إني امرؤ صائم፣ እኔ ጾመኛ ሰው ነኝ፣ ጾመኛ ሰው ደግሞ አይመልስም፣ ይሄን ነገር በሉ ብሎ ሰይዳችን ሰለላሁ ዐለይሂ ወሰለም አስተምረውናል። ስለዚህ ይሄ ጾማችን ተርበንም ተጠምተንም ቀፎ ብቻ ከሚያስቀረው፣ ባዶ አድርጎ ከሚያስቀረው መጥፎ ስራዎች መጠበቅ ይኖርብናል። ይህን ደግሞ ለመጠበቅ በተቻለን አቅም እቺን ቁራጭ ስጋ እንጠብቃት። በላዊ የሙሲባ ሁሉ ዋና፣ የሙሲባ ሁሉ ምንጩ እቺ ምላስ ነው። በተቻለን አቅም ማውራትን እንቀንስ። ሁሉም ነገር ላይ ጸጥ ማለትን እንልመድ፣ ራሳችንን እናስለምድ፣ ረጋ ማለትን እናስለምድ። አጉል ወሬን ለመቀነስ እንሞክር። ሐሜቱ ምኑ ምኑ ሁሉ ነገሩ ከዛ ይቀንሳል። ሁሉ ነገር ላይ የሚያወራ፣ ሁሉ ነገር ላይ የሚገባ ግን በእንደዚህ አይነት መልኩ የመበላሸትና መጥፎ ነገራቶች ላይ የመግባቱ ሁኔታ ይመጣል። ሰይዳችን ሰለላሁ ዐለይሂ ወሰለም በግልጽ መልኩ ነው ሁለት ሴቶችን አስፈቅደዋቸው እንዲያፈጥሩ ሲጠይቋቸው አምጧቸው ብለው አስታውኩ ነው ያሏቸው። ግማሽ ቀን ላይ ከሌሊት ጀምሮ ከጠዋት ጀምሮ አልበሉም። ሲያስታውኩ ግን እቃውን ሞሉት፣ የረጋ ደምና ስጋ። ምን አሉ ሰይዳችን ሰለላሁ ዐለይሂ ወሰለም? እነዚህ ሁለት ሴቶች እኮ አላህ ሐላል ካደረገው ከምግብ ራሳቸውን ቆጠቡ፣ ነገር ግን ሐራም ባደረገው ነገር አፈጠሩ። ሐራም ባደረገው ነገር አፍጥረዋል። ሐላል ካደረገው ነገር ጾመዋል። ሁለቱ አንዷ ከአንዷ ጋር ተቀምጣ ሐሜትን ስታወራ ነበር፣ ሰውን ስጋ ሲበሉ ነበር። ሊሃዛ እኛም ጠንቅቀን ወንዶች ቤተሰባችንም ሴቶችም ሊጠነቀቁ ይገባል ከእንደዚህ አይነት ነገር። ደክመን ተርበን ተጠምተን እስከ መግሪብ ድረስ፣ ነገር ግን ባዶ የሆነ ነገር፣ አላህ ሀጃ የለውም ማለት በጣም አስፈሪ ነገር ነው። ጉዳይ የለውም ለሱ ብለህ ያን ያን ነገር ሳተው ምግብ ብቻ መተውህና መጠጥ መተውህ ጉዳይ የለውም ከሱ ጋር እያለ ነው። ወሊሃዛ ተጠንቅቀን ያህን ጾማችንን መጠበቅ ይኖርብናል፣ መንከባከብ ይኖርብናል። ትልቁ በዚህ ረመዳን ትኩረት ልንሰጠው የምንገባው ይሄ ጾማችን ዋጋ የሌለው እንዳይሆን፣ ቂማ የሌለው እንዳይሆን በደንብ አድርገን መጠበቅ። ሌላው ነገር እንደው ጭማሪ ነው፣ ሱና ነገራቶች ናቸው። ሌሎች ነገራቶች በረመዳን የሚሰሩት ይወደዳል፣ ምርጥ ነገር ነው። ነገር ግን ፈርዱና ምሰሶ ይሄ ጾም ነው። ጾሙ እንዳይበላሽብን እንዳናጣው በጣም ልንጠነቀቅበት። ትላልቅ መሻይኾች ዑለማዎች አፋቸውን ለጉሞ የሚይዙት የነበረው በረመዳን ተሸፋፍኖ የሚንቀሳቀሱት የነበረው በየሐሪማው ብታዩ ለዚህ ነበር፣ ዋጋ ስለሚሰጡት ክብደት ስለሚሰጡት ነው። ይህን ነገርን መጠበቅ ይኖርብናል። ልክ እንደዛውም ደግሞ በረመዳን ብቻ የሚመጣልን ሰላት አለ፣ ሰላተ ተራዊህ። ተራዊህ ማለት ተርዊሓ ራሓ የሚያደርጉበት ነበር። በየመሀል ራሓ እያደረጉ የሚሰግዱት የሆነ ሰላት ነበር። ወሊሃዛ ይሄ ሰላት ደግሞ እነ ሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ሰብስበው በዘመናቸው አንድ ላይ እንዲሰግዱ ባደረጉ ሰዓት ላይ የተዘገበልን 20 ረክዓ ነው። የተቻለውን አቅም ሰውየው 20 ረክዓን ለመስገድ መሞከር፣ ካልተቻለ ከዛም በታችም ቢሆን ለምን 18 አይሆንም? 16 ለምን አይሆንም? 12 ለምን አይሆንም? 10 ለምን አይሆንም? በተቻለው አቅም በእያንዳንዷ ቀን ከሰላተ ተራዊህ ሳይሰግድ እንዳይመሽበት፣ ረመዳን እንዳይወጣበት፣ አንዷ ቀን እንዳታልፈው፣ እያንዳንዷ ሰላተ ተራዊህን ሳንሰግድ ማለት ነው። በተቻለን አቅም በጀማዓ መስገድ ይቻላል። ሰውየው ከደከመው ለብቻውን መስገድ ይችላል። ቤትም ላይ መስገድ ይችላል። ዋናው ያህን ሰላታችን በጀማዓ ብንሰግድ ፈድሉ እጥፍ እጥፍ ነው የሚሆነው፣ ደረጃው እጥፍ እጥፍ ነው የሚሆነው። በእንደዚህ አይነት መልኩ እነዚህን ሰላቶቻችንን እንስገድ። መገደቡ በስምንት ብቻ መገደብ አራት መዝሀብ ላይ የሌለ፣ ሰለፍ ሳሌህን ዘመን ላይ የሌለ፣ ምንም ታሪክ ላይ የሌለ ነገር ስለሆነ ስምንት መስገድ ትችላለህ። ነገር ግን 10 ብታደርገው የበለጠ ነው፣ ጥሩ ነው። 12 ብታደርገው የበለጠ አጅር አለው፣ ጨምረሃል ማለት ነው። ከእንደዚህ አይነት አንጻር እንጂ ሰላት ግን የሰገዱትን ሰሓባውም ሪድዋኑላህ ዐለይሂም አጅመዒን ከዛ በኋላ ተሰብስቦ ተራዊህን ሲሰግዱ በ20 ረክዓ መሆኑን በአራቱም መዝሀብ ኢትፋቅ ስምምነት ተዘግቦልናል። ችላ ልንለው የማይገባ ጉዳይ ነው። ነሽጠን ከመጀመሪያው እስከ መጨረሻው ድረስ በእያንዳንዷ ቀን እንደምንጾመው ሁሉ በእያንዳንዷ ቀን ተራዊህ የሚባል ነገር ሳንሰግድ እንዳያልፍብን አደራ ማለት ያህን እንደ አደራ መያዝ አለብን። ልክ እንደዛውም ደግሞ በረመዳን ልንሰራው የሚገባው ስራዎች ውስጥ ጾመኛን ማስፈጠር፣ ይሄም የጉብዝናና የአቅለኛ ፈጣን የሆነ አላህ ጋር መዳረሻ መንገድ፣ ምርጥ የሆነ መንገድ ይሄ ነው። ሰይዳችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ብለዋል? ጾመኛን ያስፈጠረ የዛ ጾመኛውን አጅርን ያገኛል። እሱ አስፈጠረ የዛ ሰውዬ አጅሩ ሳይቀንስ ራሱ ጾሟል። አንድ ሰው ሲያስፈጥር የዛን ያስፈጠረውን ሰው ጾም አስቡት። ያስፈጠረው ሰው ደህና ሰው ከሆነ፣ ሰው ከሆነ፣ በእውነት የሐቂቃ ሰው ከሆነ፣ የአላህ ሰው ከሆነ የእሱ አይነት ጾም ነው የሚጻፍለት።
ስለዚህ ሰውየው በአንድ ቀን ውስጥ ብዙ ረመዳኖችን መጾም ይችላል፣ ብዙ ቀናቶችን መጾም ይችላል ማለት ነው። በተቻለው አቅም ሰሓባውም ሪድዋኑላህ ዐለይሂም አጅመዒን ችሎታ ስላልነበራቸው ማስፈጠር የሚባለውን እንደው የሌለው ሲሏቸው በወተት እንኳን ቢሆን በትንሽ ወተት ያስፈጣል። እሱስ የሌለው ሲባሉ በቴምር እንኳን በውሃም እንኳን ብለው በዚህ ደረጃ ይሄ ራሱን የቻለ አጅር ያለው ነው። ልክ እንደዛውም በረመዳን ማብላት ማጥገብ፣ ወንድምን፣ ዘመድን፣ ጓደኛን፣ ምስኪንን ማብላትና ማጥገብ፣ ይሄ ደግሞ ራሱን የቻለ ሌላ አጅር ያለው፣ ሌላ ደረጃ ያለው፣ ትላልቅ ዑለማዎቹም አውሊያዎቹም ትኩረት ሰጥተውት የሚያደርጉት። ከሰለፎች ውስጥ 10 ወንድሞቼን ሰብሰብ አድርጌ የሚወዱትን ምግብ እስኪጠግቡ ድረስ ባበላና ባጠግባቸው አንድ ባሪያ ገዝቼ ነፃ ከማውጣት ይበልጥልኛል፣ ይሻለኛል ይሉ ነበር። ይህ ውስጣቸው ላይ የሚከተው ደስታ እና ማገኘው አጅር ማለት ነው። በእንደዚህ አይነት ደረጃ አጅር አለው። ወሊሃዛ እዚህም ላይ ትኩረት ልንሰጠው ይገባል። በእያንዳንዷ ቀን በተቻለን አቅም አሁንም ቁርአንን ሳናይ፣ የአላህን መመሪያና መማሪያ አድርጎ የላከልንን ቁርአንን ሳናይ እንዳይመሽብን። ይሄ ስራችን ነው የረመዳን። በቃ እያንዳንዷ ቀን እንጾማለን፣ ተራዊህ እናደርጋለን። ብንችል እያንዳንዷ ቀን ብናስፈጥር በትንሽም ይሁን በተቻለን አቅም አንድ ሰውም እንኳን ቢሆን ማስፈጠር፣ ልክ እንደዛውም ቁርአናችንን በመቅራትና የሆነች ያክልን የአላህን መልእክትን ሳንመለከት እንጂ ቁርአን።